የአዲስ አበባ ከተማ አስተዳደር በሶማሌ ክልል ለተከሰተው ድርቅ የ22 መኪና የመኖ ድጋፍ በዛሬው ዕለት አድርጓል። የከተማ አስተዳደሩ በሶማሌ ክልል ለተከሰተው ድርቅ ከዚህ ቀደም የ100 ሚሊዮን ብር የአይነት ድጋፍ ያደረገ ሲሆን፣ በዛሬው ዕለትም የተደረገው ድጋፍ በሁለተኛ ዙር ድጋፍ ሲሆን ከልደታ ክፍለ ከተማ ነዋሪዎችና አስተዳደር የተዋጣ መሆኑ ተገልጿል። ድጋፉን ለክልሉ ያስረከቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ሲሆኑ፣ ድርቁ በሰው ሕይወት ላይ የከፋ ጉዳት እንዳያስከትል የክልሉ መንግስት ከፍተኛ ጥረት ማድረጉን ገልጸው የሶማሌ ክልል ያለውን ሀብት ሁሉ ቅድሚያ ለሰው ልጅ አውሎታል ብለዋል።
ድርቁ ምንም እንኳን የከፋ ከባድ ረዘም ያለ ጊዜ የወሰደ ድርቅ ቢሆንም ክልሉ በሚችለው ሁሉ ያለውን ሀብት ቅድሚያ ለሰው ልጅ ሕይወት ጉስቁልና እንዳያጋለጠውና እንዲሁም እንዳይሞት አስፈላጊውን ድጋፍ ሁሉ አድርጓል። መቆጣጠርም ችሏል። በከብቶችና በመሳሰሉት ላይ እየደረሰ ያለውን ችግር ደግሞ እንዲሁ ችግሩን ጉዳት ልክ በመቀነስ በኩልም የተደረገው ርብርብ ቀላል የሚባል አይደለም።
የተከሰተውን ድርቅ ለመከላከል ጥረት እየተደረገ ነው ያሉት ከንቲባዋ፣ የአሁኑ ድጋፍም እኛ ከክልሉ ጎን መቆማችንን ለማሳየት ነው ሲሉ ገልጸዋል። የዛሬው ድጋፍ የከተማ አስተዳደሩ ባለፈው ለሶማሌ ክልል የከተማውን ነዋሪና ባለሀብት በማስተባበር የ100 ሚሊዮን ድጋፍ ሲያደርግ ቃል በገባው መሰረት ለከብቶች መኖ የሚሆን ድጋፍ መሆኑንም ከንቲባዋ ተናግሯል።
ለከተማ አስተዳደሩ ሌሎች አካባቢዎች ሁሉ እንደምናደርገው የሶማሌ ክልል ሕዝባችን ነው። ለሶማሌ ክልል መንግስት ብቻ የሚተው ጉዳይ ስላልሆነ የበኩላችንን አስተዋጽኦ ለማድረግ አብረናቸው መቆማችንን፣ የእኛ ከነሱ ጋር መቆም ለእነሱም ለሚሰሩት ስራ ብርታት እንደሚሆን በማመን ህዝቡን በማስተባበር የከተማ ባለሀብትን በማስተባበር ከዚህ በፊት እስከ 100 ሚሊዮን የሚደርስ ለሰዎች የምግብ ፍጆታ የሚሆን የተለያዩ ቁሳቁሶችን ማድረስ ችለናል። ያኔ ቃል የገባ ነው ለከብቶች መኖም በተመሳሳይ ሁኔታ ደግሞ እንቀጥላለን የሚል ነበርና ይህንኑ ነው አሁን የሚያስቀጥል ነው። ዛሬ የልደታ ክፍለ ከተማ በዚህ ደረጃ ማሰባሰብ ችሏል። ሌሎች ክፍለ ከተሞችም በተመሳሳይ ሁኔታ ጥረት እያደረጉ ነው።
ድጋፉን የተረከቡት የሶማሌ ክልል ፕሬዚዳንት አቶ ሙስጠፌ መሐመድ በሶማሌ ክልል የተከሰተው ድርቅ ባለፉት 40 ዓመታት ያልታየ መሆኑንም አንስተዋል።
የሶማሌ ክልል ህዝብ ምንም እንኳን ባለፉት 3 ዓመታት ተኩል ከፍተኛ የሆነ ለውጥ በክልሉ ቢመጣም በሰላም፣ በአብሮ መኖር፣ በልማት፣ በሰብአዊ መብት ዙሪያ ከፍተኛ የሚባሉ ለውጦች ቢመጡ ተፈጥሮ መቆጣጠር አይቻልምና ካለፈው ወራት ካለፉት 4-5 ወራት አካባቢ ያልተለመደ ድርቅ በክልሉ አጋጥሟል። ይሄ በሶማሌ ክልል ያጋጠመው ድርቅ ለ40 ዓመት ያልታየ ድርቅ ነው። ለ40 ዓመት በዝናብ መጠን ከታየ ማለት ነው። የሶስት season ዝናብ ነው የጠፋው።
ድርቁ ከመከሰቱ በፊት የክልሉ ካቢኔ ችግሩ እንደሚከሰት በመገንዘቡ ባደረገው ጥረት በሰው ሕይወት ላይ አደጋ እንዳይደርስ ማድረግ ተችሏል ያሉት አቶ ሙስጠፌ፣ ነገር ግን ጉዳቱ እየደረሰ ያለው በእንስሳት ላይ ነው ብለዋል።
ከፍተኛ የሆነ ተጋላጭነት ተፈጥሯል። ሆኖም ግን ቀደም ብለን ችግሩን በመረዳት የዛሬ 5 ወር አካባቢ የክልሉ ካቢኔ ተሰብስቦ የችግሩን ሁኔታ ካየ በኋላ በጀት በመመደብ ህዝብ በማንቀሳቀስ ከፍተኛ የሆነ ርብርብ በማድረጉ ችግሩ እንደተፈራው አልሆነም። እስካሁን ባለው ሁኔታ ማለት ነው። At least የሰው ሕይወት እንዳይጠፋ፣ የምግብ እጦት ተፈጥሮ በህፃናት ላይ ከድርቅ ጋር ተያይዞ የሚነሱ ችግሮች እንዳይነሱ ለማድረግ የተደረገው ጥረት እስካሁን እየተሳካ ነው። ያም ሆኖ ግን በእንስሳት አካባቢ የተጎዱ እንስሳቶች አሉ። ይሄ ዛሬ የሚደረግልን ድጋፍ ደግሞ ያንን አሁን ያለበትን ክፍተት በተወሰነ ደረጃ ቢሆን የሚሸፍን ይሆናል።
አቶ ሙስጠፌ መሐመድ የከተማ አስተዳደሩ የዛሬውን ድጋፍ ጨምሮ ወደፊት ተመሳሳይ ድጋፎችን ለማድረግ ማሰቡም የሚበረታታ መሆኑን ገልጸው በዛሬው ዕለት በሁለተኛ ዙር ለተደረገው ድጋፍም በክልሉ ስም ምስጋና አቅርበዋል።